ወንድም ይዤ መጥቼ ነበር እዚህ።
አንድ ወንድም
ከባሌ ጎባ እዚህ አጋጣሚ መጥቶ ነበርና ሻሸመኔ ኮንፈረንስ ነው የመጣው። ከዛን እዚህ መልእክት አመጣለት ዘይት ሲወስድ ማለት ነው። ስራ ቦታ ላይ በጣም ጨናነቅ ነበር። ከዛን እሱ ከዚህ ሲመለስ መጀመሪያ ከሮቤ ወደ ጎባ ሰውየውን ሸሽቶ ነው የተመለሰው ወደዚህ ቀይሮ ከሮቤ ከስራ ማለት ነው ዝውውር ጠይቆ ጎባ ገባ። ልክ ሲገባ ምክትል ኃላፊ ሆኖ ተከትሎት መጣ። አሁንም እዚህ ያስጨነቀው ከዛ ልለቅ ነው ምናምን ሲል ነበር። ድጋሜ ከዚህ ሲጸለይለት ተመልሶ ሲሄድ ሮቤ መለሱት፣ የመጣውን ወንድም ማለት ነው። እዚህ የመጣውን ወደ ሮቤ መለሱትና ደሞዙ ተጨምሮ እድገት ተጨምሮ የሰውየው ኃላፊ ሆኖ ተቀመጠ።
ቃል ወጣ። ሳይቆይ ነው ይሄ ይሁን ተጸለየ።
እኮ ነው የመጣው። አዎ። አሁን 9 ሰዓት ዛሬ ስለደወለልኝ ለህዝቡ ለዚህ ላሉት እምነት እንዲሆናቸው እግዚአብሔር እዚህ መሆኑንና አትጨነቁ ለማለት ፈልጌ ነው። በእውነት
ልጸልይላችሁ። በእናንተ ላይ አለቃ ሊሆን ያለው እግዚአብሔር ከስር ያደርገዋል።
አሜን።
ፕራጎርዶባሳ ፕራዲያባ እመኑ። እጆቻችሁን አሳዩ። ከኔ ጋር ጩሁና ዘንድሮ በሉ እስቲ ጠላት ያየ በሉ አለቃ ይሆናል ይባሉ። የሚያውካችሁ ለዘላለም አሜን ከጫማችሁ በታች ይሆን። እናቴ ይሁን ተጸለየ። ዛሬ ነው ደወለልሽ?
አሁን ዛሬ 9 ሰዓት።
ሳምንት ሳይሆን እለቃለሁ ያለው ስራ ቃል መጥቶ ነበር እዚህ።
አልሆነ። አዎ በጣም ሌላ ብዙ ነገር መጥቶ እመጣለሁ ብሎኛል። እኔ ግን ደስ ብሎኝ ነው ለህዝቡ ራሱ የሆነ ነገር ጨብጠው ይሄዳሉ ብዬ ነው።
አንድ ሰው ጉዳይ ዛሬ ይፍጠን።
አሜን።
ሳምንት ሳይሞላ ጉዳዩን አስፈጽሞ ሄደ። ለአንድ ሰው ዛሬ ልጸልይ።
አሜን።
የሆነ ቦታ የተያዘው ነገሮቻችሁ ከጠላት እጅ አፈትልኮ እጃችሁ ላይ ይግባ።
አሜን።
ጩና የኔ ነገር ተለቀቀ።
የኔ ነገር ተለቀቀ።
ክብር ለጌታ። ለጉባኤ ምን መልእክት ታፊያለሽ?
እግዚአብሔርን እመኑት፣ ጠብቁት። በመጠበቅ ውስጥ መልስ አለ ብዬ ነው የምሰጣቸው።
ጨረስ?
አዎ። እግዚአብሔርን አክብሩ፣ ጠብቁ፣ ጠብቁ፣ እግዚአብሔርን ጠብቁ። ይሄ ነው ዋና ነገር የምነግራችሁ። እግዚአብሔርን ባላችሁበት በቦታው ጠብቁ፣ ይመጣል። ከሄዳችሁ ያጣችኋል። እግዚአብሔርን በመጠበቅ ውስጥ መልስ አለ። ይሄንን ነው የምላቸው። እግዚአብሔር ይባርካችሁ። እናንተ ፈጥኖ ይድረስ።
ባርኳት። እግዚአብሔር ባርክሽ በለዋ።
አሜን።
አንዳንድ እህቶች የምር ነው የምናገሩ ቁርጥ የሆነውን ባርኳት። ያንቺም ነገር ይፍጠን በሉ።
አሜን።
ታሪክሽ ይቀየር በሉ።
አሜን።
የጌታ መንፈስ መልእክት ሰጠ። ይህ ዓመት ያንቺ ይሆናል።
አሜን።
ጠላት ከፊትሽ ተነስቷል።
አሜን።
ሳቅና ደስታ ይሆናል።
አሜን።
በርሽ ተከፍቷል።
አሜን።
አዲስ ነገር ይሆናል።
አሜን።